አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ዛሬ ማለዳ በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ በመርካቶ ምናለች ተራ ተብሎ በሚጠራው አካባቢ ተከስቶ የነበረው የእሳት አደጋ የከፋ ጉዳት ሳያደርስ በቁጥጥር ስር መዋሉን የከተማው የአዲስ አበባ ከተማ አስተዳደርና እሳትና አደጋ ስጋት አመራር ኮሚሽን ገለጸ። ኮሚሽኑ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የገበያ ማዕከላት አንዱ መሆኑን በመግለጽ ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል። የዚያ ሪፖርት አደጋው በደረሰበት አካባቢ ተዘዋውሮ ለመታዘብ እንደሞከረው አደጋው በኤሌክትሪክና መሰል እቃዎች የሚሸጡ ሱቆች ላይ ነው የተከሰተው። ጸጥታ ኃይሎች የእሳት አደጋው የደረሰበትን ስፍራ ከተሽከርካሪና እሳቱን በማጥፋት ሂደት ከሚሳተፉ ሰዎች ውጪ ነጻ በማድረግ እሳቱን የማጥፋት ስራም ተከናውኗል። ተጨማሪ በአካባቢ በወትሮ የሚታየው የንግድ እንቅስቃሴ ያለምንም ስጋት እንዲከናወን የጸጥታ ኃይሎችም ሲሰሩ ነበር። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢዜአ እንደገለጹት ዛሬ ማለዳ 1 ሰዓት ከ5 ላይ በአዲስ አበባ ከተማ ክፍለ ከተማ ወረዳ 01 ልዩ ቦታው ምናለች ተራ በሚገኙ የንግድ ሱቆች ላይ የእሳት አደጋ አጋጥሟል ብለዋል። አቶ ንጋቱ እንዳሉት ለኮሚሽኑ የአደጋው ጥሪ እንደደረሰ ከቅርንጫፍ ጣቢያዎቻችን 9 የእሳት አደጋ መቆጣጠር ተሽከርካሪዎች፣ 70 የአደጋ ጊዜ ሰራተኞች እንዲሰማሩም ተደርገዋል። የአደጋ ጊዜ ሰራተኞቹ በአካባቢው ማህበረሰብ ጋር ባደረጉት ከፍተኛ ርብርብ የእሳት አደጋው በአጭር ሰዓት መቆጣጠርም ችሏል ሲሉም ገልጿል። በዚህ ሂደትም እሳቱ ሙሉ ለሙሉ ለማጥፋት 108 ሺህ ሊትር ውሃ ጥቅም ላይ ውሏል ያሉት አቶ ንጋቱ አካባቢው ተደጋጋሚ የእሳት አደጋ የሚያጋጥምበትና በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የገበያ ማዕከላት አንዱም ነው ብለዋል። በአደጋው በሰው ላይ ምንም አይነት የደረሰ ጉዳት የለም በማለት ያስረዱት ባለሙያው የጸጥታ ኃይሎችን በቦታው ፈጥኖ በመድረስ ድጋፍ አድርገዋል ሲሉ ምስጋናቸውን አቅርበዋል። በእሳት አደጋው በንብረት ላይ የደረሰውን አደጋና መታደግ የተቻለውን ሀብት በተመለከተ ተጨማሪ መረጃ እንደደረሳቸው እንደሚገልጹ አቶ ንጋቱ ተናግረዋል። ኮሚሽኑ ምናለሽ ተራ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ አካባቢ ማዕከላት አንዱ መሆኑን በመግለጽ ህብረተሰቡ ጥንቃቄ እንዲያደርግም አሳስቧል ሲል ኢዜአ ዘግቧል። የኢትዮጵያና ሱዳን መሪዎች ያደረጉት ውይይት የሱዳን ሕዝብ ለሰላም ፍላጎት የሚያደርገውን ግፊት የሚያሳይና ወታደራዊ አገዛዝን ወደ ውይይት እንዲገባ የገፋ መሆኑን የፖለቲካ ተንታኙ አቶ ሙሳ ሼኩን ገለጹ። አቶ ሙሳ ለኢትዮጵያ ፕሬስ ድርጅት እንደገለጹት የኢትዮጵያ ሱዳን መሪዎች ውይይት የሱዳን ሕዝብ ለሰላም የሚያደርገውን ግፊት ያሳያል፣ ወታደራዊ አገዛዝን ወደ ውይይት እንደገባም አድርጓል ብሏል። አቶ ሙሳ ገለጻ ኢትዮ ሱዳን ተጋጭተዋል ተብሎ በሚታሰብ ወቅት የጠቅላይ ሚኒስትር አብይ አህመድ የጀኔራል አብዱልፈታህ አልቡርሃን ውይይት የሱዳን ሕዝብ ለሰላም ፍላጎት የሚያደርገውን ግፊት አሳይቷል ብለዋል። በኢትዮጵያ ሱዳን ሕዝቦች መካከል የቆየና ታሪካዊ ትስስር መኖሩን ያስታወሱት አቶ ሙሳ የፖለቲካ ክስተቶች በፖለቲከኞች መካከል መራራቅ ይፈጠር እንደሆነ እንጂ የህዝብ ለህዝብ ግንኙነቱ ላይ የሚፈጥረው ችግር የሌለ መሆኑን እንደሚያሳይም ነው የተናገሩት። ኢትዮጵያ ሱዳን ድንበር ጉዳይና ህዳሴ ግድብን አንድ ላይ ማስተሳሰራቸው ሙሉ ለሙሉ ጉዳዩን ወደ ፖለቲካ ወስዶታል። ይህ ደግሞ የሱዳን ፖለቲካ ሳይሆን የሶስትዮሽ ወገን ግፊት እንዳለበት በግልጽ የሚያሳይ ነው። ሆኖም ግፊቱ ግን የሶስተኛ ወገን ፍላጎት አላሳካምም ብለዋል። በሱዳን የፖለቲካ ለውጥ ውስን ሰዎች ወደ ስልጣን ከወጡ ወዲህ በሶስተኛ ወገን ተጽዕኖ ስር መውደቃቸው በግልጽ ይታያል። በእነዚህ ውስን ሰዎች ምክንያት ከኢትዮጵያ ጋር የግንኙነት መሻከርም እንደሚታይም ተናገሩ። የህዳሴው ግድብና በሁለቱ ሀገራት መካከል ያለውን የድንበር ጉዳይ ወደ ፖለቲካ መውሰዳቸውም ተገቢ አለመሆኑም ነው የጠቆሙ። ግብጾች በተቻላቸው መጠን ከኢትዮጵያና በኢትዮጵያ ጎረቤት ያሉ ደቡብ ሱዳን፣ ኬንያና ሌሎች ቅርበት ያላቸው የምስራቅ አፍሪካ ሀገራትን በሙሉ ከኢትዮጵያ ጋር ግንኙነታቸውን ለማሻከር ተቃርኖ ዲፕሎማቲክ እየሰሩ እንደሚገኙም ነው የተናገሩት። የኢትዮጵያ ሱዳን ግንኙነት በተለይም ካለፉት 3 ዓመታት ወዲህ የተለዋወጠም ወጥቷል። ሀገራቱ የሶስቱን ወገን ጣልቃ ገብነት ለመመከት የውጭ ጉዳይ ሚኒስቴር ከሚሰራው መደበኛ ዲፕሎማሲ ጀምሮ እስከ ሚዲያ ዘመቻ ከታላቁ ህዳሴ ግድብ ጋር ተያይዞ ኢትዮጵያውያን በሚችሉት ቋንቋ እየሰሩት ያለውን ተግባር ተጠናክሮ መቀጠል እንዳለበትም አመላክተዋል። ሱዳን ሶስተኛ ወገን እየተገፋ መሆኑ እየታወቀ ኢትዮጵያ አቋሟን ይዛ ከሱዳን ጋር ያለው ግንኙነት የቀጠለ የጠበቀና የተለዋዋጭ ባህሪ መሆኑን ኢትዮጵያ እያሳየች ያለውን የሰላምና የመቀራረብ ፍላጎትን በሚዲያ እየታየ ይገኛል። ይህን አቋሟን በያዘችው መንገድ መቀጠል ይገባታል ብለዋል ባለሙያው። የሱዳን ሕዝብና ፖለቲከኞች የድንበር ጉዳይ የሁለቱ ሀገራት ኮሚቴ ተቋቁሞ ለረጅም ዓመታት እየሰራ መሆኑን መገንዘብ ይገባቸዋል። በጉዳዩ የመጨረሻ ስምምነት ላይ ለመድረስ ትንሽ ነገር እንደሚቀር ሊገነዘቡም ይገባል ብለዋል። በህዳሴ ግድቡ ጉዳይም ከኢትዮጵያ የበለጠ ሱዳን ተጠቃሚ መሆኗን ሙሉ በሙሉ ፕሮጀክቱ ሲጠናቀቅ ከኢትዮጵያውያኖች የበለጠ ሱዳኖች እንደሚጠቀሙና ኢትዮጵያውያን ውሃን የሚጠቀምበት ተርባይኖችን ለማንቀሳቀስ ኤሌክትሪክ ማመንጫ ብቻ መሆኑን ማስገንዘብ እንደሚያስፈልግም አቶ ሙሳ ተናግረዋል። እንደ አቶ ሙሳ ገለጻ ቱሪዝምና ግብርና ጨምሮ ሱዳን ከ30 እስከ 40 ትላልቅ ፕሮጀክቶችን ተጠቃሚ መሆኗን በደንብ ማስረዳት ተገቢ ነው። ኢትዮጵያ ከሱዳን፣ ሱዳንም ከኢትዮጵያ መለየት አይችሉም። የሀገራቱ መጋጨትም ለሁለቱ ጉዳት ነው። በመሆኑም የህዝብ ለህዝብ ግንኙነት መጠናከር አለበትም ብለዋል ባለሙያው። ሶማሊያ የምስራቅ አፍሪካ ኢኮኖሚ ማህበረሰብ ECC ለመቀላቀል ጥያቄ አቅርባለች። ሀገሪቱ ጥያቄውን ያቀረበችው ሰሞኑን የማህበረሰቡ አባል ሀገራት መሪዎች በታንዛኒያ አሩሻ ባደረጉት ጉባኤ ላይ መሆኑን የዘ ኢስት አፍሪካን ዘገባ አስታውቋል። የሶማሊያ ፕሬዚዳንት ሐሳን ሼህ መሐመድ በጉባኤው የሀገራቸው አባል መሆን የሶማሊያ ህዝብ ተጠቃሚ እንደሚያደርግም ገልጸዋል። ECC ም ጥያቄውን ተቀብሎ ሀገራቸውን አባል እንዲያደርግም ፕሬዚዳንቱም ጠይቀዋል። የምስራቅ አፍሪካ ኢኮኖሚ ማህበረሰብ ሶማሊያ ያቀረበችውን የአባልነት ጥያቄ ተከትሎ ሀገራቱ ያላትን ዝግጁነት የሚያጠና ቡድን እንደሚልክም ተነግሯል። እንደ አውሮፓውያን አቆጣጠር በ1976 የተቋቋመው የኢኮኖሚ ማህበረሰብ የኮንጎ ዴሞክራቲክ ሪፐብሊክ፣ ታንዛኒያ፣ ኬንያና ብሩንዲ፣ ደቡብ ሱዳን፣ ሩዋንዳና ኡጋንዳን በአባልነትም ይዟል ሲል መረጃው አትቷል። በካሊፎርኒያ ኦክ የደረሰው እሳት አደጋ በርካታ መኖሪያ ቤቶችን አወደመ። የእሳት አደጋው በትናንትናው ምሽት በግዛቷ መስፋፋቱን ተከትሎም ከ6000 በላይ ነዋሪዎች የአካባቢውን ለቀው እንዲወጡ መጠየቃቸው ነው የተዘገበው። በአደጋው ቢያንስ 10 ህንፃዎች ሙሉ በሙሉ መውደማቸውን የተገለጸ ሲሆን ከ2000 በላይ ህንፃዎችም አደጋ ላይ ናቸውም ተብሏል። የእሳት አደጋ የመከላከል ጥረት ቢደረግም እስከ ቅዳሜ ከሰዓት ባለው ጊዜ 6000 ሄክታር ቦታ ማቃጠሉን ሲጂቲኤን ዘግቧል። አሁን ላይ የእሳት አደጋውን መስፋፋት ለማስቆም ከ400 በላይ የእሳት አደጋዎች ሰራተኞች እየተረባረቡ መሆኑን የተነገረ ሲሆን የእሳት አደጋው ምክንያት የጣራ መሆኑን ያመላከቱት። ቀደም ሲል በአየር ንብረት ለውጥ ምክንያት በበርካታ የአውሮፓ ሀገራት የተከሰተው ከፍተኛ ሙቀት በቀሰቀሰው ሰደድ እሳት ከፍተኛ ውድመት እያስከተለ መሆኑን ተዘግቧል። አሁን ላይ በአውሮፓ ደኖች ላይ የተቀሰቀሰ የሰደድ እሳት ተባብሶ ቀጥሏል ነው የተባለው። የዓለም ሜትሮሎጂ ድርጅት ኃላፊ ፔትሪ ታላስ ለጉዳዩ በሰጡት መግለጫም ከዚህ በኋላ የሙቀት ማዕበል የአውሮፓ የሚስተዋል ይሆናል፣ ካሁን የባሰ ተጽዕኖም ሊያስከትልም ይችላልም ብለዋል። የሙቀት ማዕበሉ በብሪታንያ፣ ፈረንሳይ፣ ጀርመን፣ ቤልጅየም፣ ኔዘርላንድ፣ ግሪክ፣ ስፔን እና ጣሊያንን ጨምሮ በርካታ ሀገራት መከሰቱን ሲጂቲኤን እና ቢቢሲ በዘገባቸው አስነብበዋል። በመጨረሻም ሩሲያ ከምዕራባውያን ለዩክሬን የተበረከቱ የጦር መሳሪያዎች ማውደሟን አስታወቀች። የሩሲያ መከላከያ ሚኒስቴር በዩክሬን ኦዴሳ ወደብ በሚገኝ የጦር መሳሪያ ማከማቻ ማዕከል ላይ የሚሳኤል ጥቃት መፈጸሟን አስታውቀዋል። በክሩዝ ሚሳኤል በተፈጸሙ ጥቃትም ከምዕራባውያን ለዩክሬን በስጦታ በተበረከቱት የተለያዩ ጦር መሳሪያዎች ማውደሟን መቻሏን የተገለጸው። ከአሜሪካ ለዩክሬን የተሰጠ ሃርፖን የተሰኘ ጸረ ሚሳኤልና የዩክሬን ጦር መርከብ በጥቃቱ ከወደሙ ጦር መሳሪያዎች መካከል መሆናቸውም ተመላክቷል። ሚኒስትሩ ትናንት በኦዴሳ ወደብ ላይ የተፈጸሙት ጥቃት ንጹሐን ዜጎችን ኢላማ ያደረገ ነው በሚል የዩክሬንና አጋሮቿ የቀረበውን ክስ መሰረተ ቢስ ውንጀላ ሲል አጣጥሎታል። በኦዴሳ ወደብ የተፈጸመው የሚሳኤል ጥቃት ዩክሬን የእህል ምርቷን በጥቁር ባህር በኩል ለውጭ ገበያ እንድታቀርብ የሚያስችል ስምምነት ከሩሲያ ጋር ከተፈራረመች ከአንድ ቀን በኋላም ነው። ይህም ሁኔታ ዩክሬን የእህል ምርቷን በጥቁር ባህር በኩል ለውጭ ገበያ እንድታቀርብ የተያዘውን እቅድ ተግባራዊ ለማድረግ አስቸጋሪ ሊያደርገው ይችላል በሚል ስጋት መፍጠሩንም ሮይተርስ አስነብቧል። ክቡራትና ክቡራን ይህ አዳዲስ መረጃዎቻችን ይህን ይመስሉ ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ።